በዚህ ሰሞን አንድ ታሪክና ፎቶ አየሁና ከእናንተ ጋር share ለማድረግ ወደድኩኝ።
ከዚህ ፎቶ ላይ የምታዩት ሰውዬ ልጅቷ አጠገብ እባብ እንዳለ አያውቅም። ልጅቱም እንደዛው ከሰውየው በላይ ጀርባውን እየሰበረ ያለ ድንጋይ እንዳለ አታውቅም። ልጅቷም ወደ ገደሉ ልገባ ነው፣ ወደ ላይም እንዳልወጣ እባቡ ይነድፈኛል። ለምንድን ነው ሰውየው ያለውን ኃይል ተጠቅሞ ወደ ላይ የማያወጣኝ? ትላለች። ሰውየውም በጣም ትልቅ ህመም ላይ ነው ያለሁት፣ ቢሆንም ግን ያለኝን ኃይል ተጠቅሜ እሷን ወደ ላይ ለማውጣት እየጣርኩ ነው፣ ለምን አትረዳኝም? ይላል።
እዚህ ታሪክ ላይ የምንረዳው ነገር ቢኖር ማንኛውም ሰው ያለበትን ችግር ለማየት አንችልም። ስለዚህ በተሻለ ደረጃ ራስ በራሳችን ለመረዳት እንሞክር። ምክንያቱም ይሄ ህይወት ነው። ጓደኛችሁ ሊሆን ይችላል፣ ቤተሰብ ወይም የስራ ባልደረቦቻችሁ ሊሆኑ ይችላሉ። እያንዳንዱ ሰው የራሱ የሚታገለው ችግር አለበት። ስለዚህ በቀጣይ ጊዜ የሆነ ነገር ሲመጣባችሁ ሌሎቹን ለመረዳት ሞክሩ። የሰዎችን ሀሳብና ሀቅ ለመረዳት እንሞክር። የእኛንም ሀሳብና ሀቅ እንዲረዱን እንደምንፈልገው ሁሉ። ቪዲዮውን ስለተከታተላችሁ በጣም አመሰግናለሁ። ከዚህ ቪዲዮ ላይ ትንሽ ነገርም ቢሆን እንደተማራችሁ ተስፋ አደርጋለሁ። ሁላችሁንም በጣም አመሰግናለሁ። Share በማድረግ፣ like በማድረግ እንዲሁም ሀሳባችሁን በ comment ላይ በመጻፍ የምታበረታቱኝ በሙሉ ከልብ አመሰግናለሁ። እንዲሁም ይህን ቪዲዮ እንዲያዩትና እናንተን እንዲረዷችሁ የምትፈልጓቸው ሰው ካሉ ይህን ቪዲዮ share በማድረግ ለእነሱ አድርሱ። ሁላችሁም ቤት በመቀመጥ ሰዎቹን በመርዳትና እንዲሁም አላስፈላጊ ስብስቦችን በመቀነስ ከኮሮና ቫይረስ ራሳችሁን ተከላከሉ። እንዲሁም ይህን ቪዲዮ እንዲያዩትና እናንተን እንዲረዷችሁ የምትፈልጓቸው ሰው ካሉ ይህን ቪዲዮ share በማድረግ ለእነሱ አድርሱ። ሁላችሁንም መልካም ጊዜ እመኝላችኋለሁ።